ዳርማ ያላት ነገር ተቆጥሮ የሚያልቅ አይደለም እና በዋናነት ትልልቆቹን ጸጋዎቿን ብናነሳ ያው የተባለው ጣና ትልቁ ጸጋዋ ተሰጥዋ ነው። አባይ ትልቁ ተሰጥዋ ነው።
እጅግ ልብን የሚያስደስቱ፣ አእምሮን የሚያዝናኑ ነገሮች ነው የምታየው። በርካታ የቱሪስት መዳረሻ የሆኑ ደሴቶች አሉ፣ ገዳማት አሉ። በዚህ ላይ አባይ በመሀል በጣና ላይ ሰንጥቆ ሲሄድ ታያለህ። ቀጥሎ የጭስ አባይ ፏፏቴን እናገኛለን ወደ ጭስ አባይ ስንሄድ።
አሁን ይሄንን እንትን ጡረተኛ ነኝ፣ ግን በቀን ሳላየው ብውል ደስ አይለኝም። በጣም ነው የሚያረካኝ።
የሁሉንም አይነት means of transportation ያካተተ ነው። Extra dose bridge ይባላል። እንደ ባህር ዳር ትልቅ እድልና አባይን በአግባቡ በጸጋ ያላትን የአባይንና የጣናን ጸጋ የተጠቀመበት አንድ ድልድይ ይሆናል ተብሎ ይገመታል።
ባህር ዳር የጣና እቅፍ የአባይ መታያ ውብ ከተማ። አባይና ጣና፣ ጣናና ባህር ዳር ተፈጥሮ በቸረው ድንቅ ውበት ተሳስረው የሰው ልጅ ደግሞ ባስጌጠው አረንጓዴ አጸድ አጊጠው ይኸውና ዛሬም አሉ። ይህን ውበትና ተፈጥሮን ለማድነቅ ባህር ዳርን ከዳር ለማየት ምቹ ስፍራ ነው ቤዛዊት ኮረብታ። ወትሮም ቢሆን በአረንጓዴ ክብሯና በጽዱ ጎዳናዎቿ ነው የምትታወቀው ባህር ዳር። ጽዱና አረንጓዴ የመንገድ ዳርቻዎችና የመንገድ አካፋዮች ባለቤቷ ባህር ዳር ለነዋሪዎቿና ለጎብኚዎቿ ምቹ ናት። የየመንገዶች ግራና ቀኞች አረንጓዴ ገጽታን ተላብሰው ሐሴትን፣ እረፍትን ቸሪ ናቸው።
እነ ባህር ዳር በዘመናዊ ፕላን በንጉሠ ነገሥቱ ዘመን የተሰሩ የተመሰረቱ ከተሞች ናቸው። የከተማ ምስረታው እዚያ በፊት ነው፣ ግን እንደ ዘመናዊ ከተማና ከዚያ ወዲህ እንግዲህ ባህር ዳር እንዲያውም እንደሚታወቀው የዘንባባ ከተማ ትባላለች እና ዘንባባዎቿ ውበቷ ናቸው። ዛፎች አሉ፣ ህንፃዎች አሉ፣ ጥንታውያን አብያተ ክርስቲያናት አሉ። በጣም ወለል ያሉና ጎብኝንም በእግር የሚጓዝንም በመኪና የሚሽከረክርንም ፈካ የሚያደርጉ የሚያረኩ መንገዶች አሏት። መናፈሻዎች በጣና ዙሪያ መናፈሻዎች ያሏት ትልቅ ከተማ ናት።
ይህ ጽዱና አረንጓዴ ውበት ዛሬም ይቀጥል ዘንድ እንደነ ትበይን ይትባረክ ያሉ ነዋሪዎቿ ዘውትር ይደክሙላታል።
እንደ ጋራ ነው፣ እንደ ግል ሳይሆን እንደ ሀገርም ስታየው ተጋግዘን ወይም ተባብረን ይሄንን ማልማት ብንችል የተሻለ ነው። እኔ ደሞዝ ስለሚከፈለኝ ብቻ አይደለም መስራት ያለብኝ፣ ማለት ሌላውም ሰው ልክ እንደ ራስህ አድርገህ እንክብካቤ ብትሰጠው የተሻለ ነው። ማለት የምትሰራው አረንጓዴ ልማት ነው፣ ለሰው ደስታ ነው፣ ለሀገርም ውበት ነው።
በ6 ሰዓት እንወጣለን፣ 7 ሰዓት ተኩል እንገባለን፣ 12 ሰዓት እንወጣለን። በጣም በጥሩ ሁኔታ እያያቸው ነው። በጣም ነው የሚሰሩ። በ group የምንሰራቸው ስራ አለን፣ በምድብ የምንሰራቸው ስራ አለን። ከወር 4 ቀን የ group ስራ እንወጣለን፣ እንኮተኩታለን በማህበር እና ከአዞ አንስተን እንደ እኛ እንደተሰጠነው ማህበራት ከአዞ አንስተን እስከ ፔዳንና እኔ ሳየው ከደሞዜ በላይ የሚያረካኝ ነገር ለውጡ ነው። በቃ ከምንም በላይ የሚያስደስተኝ ነገር ቢኖር ለውጡ ነው። በቃ ሀገሬ ላይ እንደዚህ መሆን።
እኛ ባህር ዳር ከተማችን እንደምታውቁት ከ7 ዓመት በፊት በኢትዮጵያ አንደኛው ከተማ ነው የነበረ በጽዳት በአረንጓዴ።
ነገር ግን በተወሰነ ዓመታት ወደ ሌላ ከተማ ሄዷል። እኛ ደግሞ አሁን ማድረግ የምንፈልገው መልሰን በኢትዮጵያ ሳይሆን በአፍሪካ አንደኛ አድርገን የዓለም የቱሪስት መናኸሪያ ነው ማድረግ የምንፈልገው። ህብረተሰቡም አሁን ባለው በዚህ አንድ ዓመት ውስጥ ማህበራቶች እየተንቀሳቀሱ በተወሰነ መንገድ ለህብረተሰቡ ገለጻ እየሰጡ ስለ አረንጓዴ ልማት ገለጻ በመስጠት ማህበረሰቡ አረንጓዴው እንዲከባከብ የማድረግ ስራ እየተሰራ ነው ማለት ነው።
ያው አልፎ አልፎ ነበር በፊቱ ሳለስ ማለት ነው። ይሄን ያህል እንደዚህ ውብ አይደለም እና ለእኔ ደግሞ ትልቅ እርካታዬ እንደ አስተባባሪነቴ እንደ ተቆጣጣሪነቴ ደስ የሚለኝ ነገር ቢኖር በቃ ህብረተሰቡ የሚሰጠን አስተያየት፣ በቃ ህብረተሰቡ እያቆመ መኪና እያቆመም ሆነ በእግሩም የሚሄደው በጣም ጥሩ ነው። በቃ በጣም ደስተኛ ሆነናል። እንደዚህ ሁና ስላየናት ባህር ዳርን ቦታው ያለማ ቦታን አልምተን እንደዚህ ውብ አድርገን በመቆየታችን በጣም ደስተኛ ነኝ ለእኔ ማለት ነው።
አረንጓዴ ልማት ማለት ደግሞ በአንድ ዓመት በሁለት ዓመት የሚመጣ ለውጥ አይደለም። አረንጓዴ ለማድረግ 4-5 ዓመት ከዛም በላይ ያስፈልገዋል።
ጽዳትና ውበት እኛ አካባቢያችን ስንሰራ ግን ከተማ አገልግሎት ደግሞ በራሱ በኩል ደግሞ ጽዳትና ውበትን የሚያሰራቸው ስራዎች ስላሉ ከዛፍ ተከላ ጀምሮ የተለያዩ ትብብሮችን አድርጎ በተለይም የአካባቢው አሁን እንደዚህ የጸዳ አካባቢ ላይ ቆሻሻ ውጭ እያወጣሽ አትይም።
እኩለ ሌሊት ጀምረው ማልደው በሚታትሩ ብርቱዎች ደግሞ የከተማዋ ውበት ይጠበቃል።
እኔ ከራሴ ጀምሮ እንጀራዬ ጉሮሮዬ ስለሆነ ነው። 10 ሰዓት እኔ ሴቷ ብቻዬን ነው ወጥቼ የምመጣ። እንደዚህ መስመር ተመዳድበን አሁን ለምሳሌ እኔ ከጊዮርጊስ ፓፒረስ፣ ያችኛዋ ጓደኛዬ ደግሞ ከጊዮን አዘዋ ድረስ። በፊት በቃ ወደ ማህበር ከመቀየሩ በፊት ከተማይቱ ሙታ ነበር፣ በቃ ወርዳ ነበር። አሁን ግን ወደ ማህበር ከተሰጠ በኋላ ያው በጣም ትልቅ ለውጥ አለ። ቋሚ ሰራተኞች ቋሚ ነን ከማለት አንጻርም ህዝቡም ተዘናግቶ ነበር። ያው ከተማይቱ ተበለሻሽታ ነበር። አሁን ግን ወደ ነበረችበት ከነበረችበትም በላይ ሆናለች ባህር ዳር ማለት ነው።
ሁሉም የጋራ ስራ ነው። ይሄ የኛ ብቻ አይደለም፣ የጋራ ስራ ስለሆነ ሁሉም ተባብሮ ቢሰራ ከተማይቱ በጣም ትጸዳ ነበር። 8 ሰዓት ዙረን ገብተን የቀረውን ደግሞ እንለቅማለን። ለድሮ አይደለም፣ በጣም አብቧል። አሁን ሁሉም ለስራ ነው ተነሳሽነት ያለው እንጂ አሁን እንደዚህ አልግሞ እንትን የሚል ሰራተኛ የለም። ሁሉም በጥንካሬ ነው የሚሰራ፣ ለእኔ ብሎ ነው የሚሰራ።
ጽዳቱ ጋር ተያይዞ ያለው እንደ ከተማ ያው በተመሳሳይ ሁኔታ ይህንንም ስራ outsource ወይም ለተደራጁ ማህበራት outsource የተደረገበት ሁኔታ ነው ያለው። በዚህ የተደራጁ ማህበራት ወስደን ስናይ በጽዳቱ ወደ 9 ማህበራት አሉ። በቁጥር 255 ሰራተኛ በስራቸው አሉ። እነዚህ ማህበራት ምንድነው እንደየ እንቅስቃሴው እንደየሰው እንቅስቃሴ የቆሻሻ ምንጭ የምንጩ ሁኔታ የሚበዛበት አለ፣ የማይበዛበት አለ። በጣም የቆሻሻ ምንጩ የሚበዛበትን አካባቢ በቀን 2 ጊዜ ነው የሚያጸዱት አንዳንድ ማህበራት። ይህም ማለት ምን ማለት ነው? ሌሊት የመነሳትና ቀን የማጽዳት ሁኔታ አለው። ለምሳሌ አሁን ያለንበት ማህበር ወስደን ስናይ ከሌሊቱ 9 ሰዓት ተኩል ተነስተው እስከ 12 ሰዓት ባለው እስከ ጠዋቱ 12 ሰዓት አጽድተው የተሰጣቸውን ቦታ ይጨርሳሉ።
ይህ ደግሞ በተለምዶ ዲፖ ተብሎ የሚጠራው አካባቢ ነው። አካባቢውን አጽድቶ አቧራውን አራግፎ አረንጓዴ ምቹ ስፍራን የመፍጠር ሰፊ እቅድ ተይዞለታል።
ከአባንቲ ብሉ ናይል ሆቴል መግቢያ ጀምረህ እስከ ሚካኤል ቤተክርስቲያን አካባቢ ድረስ ያለውን area፣ በተለይ ይሄኛው አሁን የምታየውን area ወደ 4 ሄክታር በላይ መሬት ነው። የታሰበው ምንድነው? ያው ጣና ዳር ስለሆነ የከተማው ይሄ ዋነኛ ከጣና አየር የሚያገኝበት መተንፈሻ ሳምባ ብለህ ልትወስደው ትችላለህ። ስለዚህ ይሄንን የምናደርገው ምንድነው? ልክ አዲስ አበባ አንድነት ፓርክ በዶክተር አብይ አህመድ የሚሰራው አይነት የከተማ riverside development እሱን concept ወስደን ነው እኛም ይሄንን ማልማት አለብን ብለን አሁን ይሄ site ኡ clear ተደርጎ ከጸዳ በኋላ landscape ይሰራለታል። የተለያዩ entertainment area ነው የምናደርገው። ብዙ ዲዛይኖች አሉት። Landscape ኡ ከተሰራ በኋላ Maybe እንደየአቅማችን በጀት እንደሚፈቅድልን መጠን tower ይኖረዋል፣ handball ይኖረዋል።
ወትሮም ቢሆን ከጊዜና ከእድገቷ ጋር ታቅደው በተገነቡና አገልግሎት ላይ ባሉ መንገዶች ስፋትና ብዛት ታዋቂ ናት ባህር ዳር።
በተለይ ሰው ለማስተላለፍ እጅግ በጣም አስቸጋሪ የሆኑ ቦታዎች የነበሩባት ከተማ ናት። አሁን ዛሬ ደግሞ እንደምናያት በመሀል ከተማ ብቻ ሳይሆን በየትኛውም አቅጣጫ ብንሄድ በጣም ያማሩ የተዋቡ የአስፋልት መንገዶች አሉ። የኮብልስቶን ወይም የጌጠኛ ድንጋይ መንገድ ከተጀመረ ወዲህ ደግሞ በየዓመቱ በአማካይ 10 ኪሎ ሜትር ያህል እየተያዘ እጅግ በጣም በሚያምር ሁኔታ የጌጠኛ ድንጋይ መንገዶች እየተሰሩባት ያለች ከተማ ናት።
በከተማ ውስጥ የሚከሰተውን የትራፊክ መጨናነቅ ሊፈታ በሚችል መንገድ ነው እየሰራን ያለ ነው። ለምሳሌ ባለ እግዚአብሔርን አስፋልት ካያችሁት በቀጥታ ከመራዊ አቅጣጫ የሚመጣውን፣ ከደብረ ማርቆስ የሚመጣውን አጠቃላይ ትራንስፖርት መሀል ከተማ በአንድ አስፋልት ብቻ ከሚጨናነቅ ትራፊኩን ለመቀነስ ቀንሰ በባለ እግዚአብሔር በኩል አድርጎ በአዴት አስፋልት ገብቶ ወደ ከተማ የሚገባበት ምቹ ሁኔታ ይፈጠርለታል። በዚህ በጎንደር መግቢያ ደግሞ ከሄድክ በዲያስፖራ በኩል የምንሰራው አስፋልትና ከ approach ከድልድዩ አዲስ ከሚገነባው ድልድይ ጋር ያለው approach road ሶስት መንተኛ መንገድ ያደርገዋል ማለት ነው። ባህር ዳር ዩኒቨርሲቲ ዘንዘልማ ካምፓስ ላይ እንደደረሰ ከጎንደር የሚመጣው መንገድ ሶስት branch ኑሮት ይመጣል። አንዱ ቀጥታ በገብርኤል ይመጣል፣ አንዱ በዲያስፖራ በኩል ይመጣል፣ አንደኛው ደግሞ በየት ይሄዳል ማለት ነው? በድልድዩ በአዲሱ ድልድይ ይሄዳል ማለት ነው። ስለዚህ እዚህ የድሮ ድልድይ ላይ አባይ ማዶ ላይ ይጨናነቅ የነበረ ትራፊክ ይቀንሰዋል ማለት ነው።
ለከተማዋ ትላንት በነበሩና ዛሬ ድረስ በዘለቁት ውስን መሠረተ ልማቶች ላይ ብቻ መኖር ግን ተመራጭ አልሆነም። የሚያድግ ኢኮኖሚ፣ ዕለት ተዕለት የሚጨምር ነዋሪ ቁጥር ተመጣጣኝ የመሠረተ ልማት አውታሮችን ግንባታ የግድ አድርጎታል። እናም ዛሬ በከተማዋ ዋና ዋና የሚባሉና የውስጥ ለውስጥ መጋቢ መንገዶች ግንባታ በአይነትም በስፋትም እየተካሄዱ ነው።
እዚህ site ላይ ሁለት ፕሮጀክቶች አሉን፣ ታላላቅ ፕሮጀክቶች። አንደኛው ፕሮጀክት የምታዩት የአስፋልት መንገድ ፕሮጀክት ነው ያለን። ይሄ መንገድ ወደ 3.4 ኪሎ ሜትር አካባቢ ይደርሳል። ከላይ ዋናው ከጎንደር ወደ ባህር ዳር የሚገባው አስፋልት ላይ ተነስቶ ሁለተኛ አማራጭ መንገድ ነው። በዚህ ወደ ዲያስፖራ አስፋልት እየተባለ የሚጠራለ እዛ የሚገጥም ታውት በከፍተኛ ፍጥነት እየተሰራ ያለ ፕሮጀክታችን ነው። ከተጀመረ ከ106 7 ቀን በላይ አይሆነውም፣ ግን በምታዩት ደረጃ ላይ ደርሷል። ሌላኛው ሁለተኛው ፕሮጀክት የተያያዥ ሆኖ እየተሰራ ያለው አባይ ማዶ ከአባይ ማዶ ያለውን አጠቃላይ ከተማውን ውሃ ማጠጣት የሚችል በ500 ሚሊዮን ብር በላይ የሚሰራ የውሃ መጠጥ ፕሮጀክት ነው። በጃይካ ድጋፍ የሚሰራ፣ የጃፓን መንግስት ጋር በተደረገ ስምምነት የሚሰራ ፕሮጀክት ነው። እንደምታዩት የ reservoir ግንባታ ተጠናቆ አሁን የቧንቧ የውሃ ማስተላለፊያ ቧንቧው እየተሰራ ነው ያለ።
የፕሮጀክቱ ልዩ ስሙ በባህር ዳር ከተማ ይተዳደር እንጂ የዋርካው ዲያስፖራ ዘንዘሊማ መንገድ ነው። ያው ስፋቱ 30 ሜትር ስፋት ያለውና የ pavement layer ኦቹ ከ75 ሴንቲሜትር በላይ ያላቸውና የአስፓልት layer ኡ 10 ሴንቲሜትር ያለው ነው። እንደምታዩት አሁን ያለው እኛ ፕሮጀክቱን የጀመርነው agreement ኣችን ከጥቅምት 11 ነው የተፈራረምነው። በዚህ ጥቅምት 11 2014 ነው ወደ ስራ የገባነው። ያው የ right of way ችግር የከተማዎች ስላሉ በተደጋጋሚ የ right of way ችግሮች ስለሚነሱ ታህሳስ ግማሽ ላይ የ site clearing ስራዎች ነው የጀመርነው። Almost እንግዲህ 4 ወር አካባቢ ነው ያለነው። አሁን ያለንበት area ዎች እነዚህ የ subbase layer ኦች ደርሰዋል። እዚህኞቹ ደግሞ የ water line obstruction ስለነበረ የውሃ line ኦች እነሱ ከተነሱ በኋላ almost እነዚህ አሁን የምታዩቸው ከ15 ቀን ያህል አልሰጠንም። Progress ኦቹ ወደ ስድስት slab culvert ኦች አሉ። እነሱም ተገንብተዋል። Deck slab ኡን ማልበስ ብቻ ነው የሚያስፈልገው። ወደ 2 ኪሎ ሜትር አካባቢ ያለው subbase ኡም አልቋል።
ሙሉ structure ኡም አልቋል። Curbstone ጀምረናል። ዝናቡ የሚመጣና ዝናቡ የማይመጣ ከሆነ ደግሞ የአስፓልት አቅርበናል። አስፓልት plant ኣችንም ቅርብ ስለሆነ base course አስፈጭተናል። በዚህ አመት ግማሹን አስፓልት እናለብሳለን ብለን ነው የምናስበው።
የከተማዋን መሪ ፕላን መሰረት አድርገው በተለይም ካለፉት 2 ዓመታት ወዲህ እየተገነቡ ያሉ የመንገድ መሰረተ ልማት አውታሮች በአይነትም በደረጃም በአገልግሎታቸውም የመጪውን ዘመን የከተማዋን እድገት ታሳቢ አድርገዋል።
ከባለ እግዚአብሔር ገብርኤል መስመር እየሄደ ያለ መንገድ አለ። በአዲሱ ሚካኤል በኩል ወደ ጋጃ መስክ እየሄደ ያለ መንገድ አለ። ይሄው company የሚሰራው ይሄ መንገድ እዚህ አሁን ተጠናቆ እንደምታየው የተሰራ ነው። በዚህ በወረዳ ትምህርት ቤት በኩል አድርጎ የሚመጣ አንድ አዲስ መንገድ ጠረጋ ስራ በቅርብ እንደሚጀመር የመንገዶች ባለስልጣን ኃላፊዎችን በቅርብ እየተናገሩ ነበር። እኒህ መንገዶች እየተከፋፈቱ ሲሄዱ መንደሮች እየለሙ በመሰረተ ልማት እየተሳሰሩ ትራንስፖርት ግንኙነቱ እየተሳለጠ ይሄዳል። ያ ደግሞ ዙሪያ መለስ ብዙ ጥቅሞች የሚያመጣ ነገር ነው።
መንገድ ከተከፈተ እንግዲህ ሁሉም ነገር የስራ እድል ፈጠራውም አለ፣ የመሬት value ይጨምራል፣ ሰው የተለያየ ጥቅም ያገኛል ተብሎ ይታሰባል።
ይሄ እንግዲህ የከተማይቱን የቀጣይ 20 ዓመት 30 ዓመት የቀጣዩን ትውልድ ቅርስ ትተንለት የምንሄድ ባለ 50 ሜትር ባለ 59 ሜትር ስፋት ያለው የአስፋልት መንገድ ነው እየሰራን ያለን። የግድ ይህንን ስናደርግ መፍረስ ያለባቸውን ሁሉ ጉዳዮች ለቀጣዩ ትውልድ አስበን እያፈረስን እየሰራን ያለን። ስለዚህ በዚያ በኩል ያለው የሶስተኛ ወገንም አሁን የተጠናቀቀበት ሁኔታ ነው ያለው። ስለዚህ በተያዘለት ጊዜ ማጠናቀቅ ይቻላል።
በ100 ቀናት ውስጥ ከተጠናቀቁ የመንገድ ስራዎች አንዱ ነው ይህ።
መንገድ ነበረ ትልቁ ችግር። በዚህ በእኛ ሰፈር በተለይ ያለውን ነው የምነግርህ። መንገድ ችግር ነበረ። መንገዱ አሁን ተቀረፈልን፣ አስፋልት ሆነልን። በእርግጥ የሚሰፉ አሉ፣ ወደ ውስጥ ወደ ውስጥ የሚገቡ ሊሰፉ የሚገባቸው አሉ። ይሄ አስፋልት በመሆኑ እጅግ በጣም ተጠቃሚዎች ሆነናል። ህዝቡ እጅግ በጣም ደስተኛ ነው። ስለዚህ ያለው አመለካከት በጣም ደስተኛ ሆኖ ተቀብሏል።
መንገዱን በተመለከተ እንግዲህ ከዚህ በፊት በጣም አስቸጋሪ ነው የነበረ። ለእግረኛ መንገድም ሆነ ለተሽከርካሪ መኪና በጣም አስቸጋሪ የሆነ መንገድ ነው የነበረው። ሰው ለመኖሪያ መጥቶበት ተነስቶ ወደ ሌላ ቦታ ሁሉ ለመሄድ ሁሉ እያሰበ ባለበት ሰዓት ነው እንግዲህ የከተማ አስተዳደሩ ይህን ጥያቄ ተቀብሎ ይህን የመሰለ መንገድ በአጭር ጊዜ ውስጥ አጠናቆ ለህብረተሰቡ ክፍት ያደረገው።
የዚህ መንገድ ግንባታ በተያዘለት ጊዜ መጠናቀቅ የአካባቢው ማህበራዊ፣ ኢኮኖሚያዊ እንቅስቃሴዎች አነቃቅቶታል።
በአጠቃላይ ደግሞ መንገዱ በመሰራቱ ምክንያት ደግሞ አካባቢው የተለያየ የስራ እድል ፈጠራ ራሱ አሁን እንደምታያቸው አንዳንድ ቤቶች አካባቢ አሁን ጁስ ቤት አንዳንድ ነገር ምናምን ነገር እየተከፈተ ነው። እሱ ብቻ አይደለም፣ already የመሬት ዋጋም ጨምሯል። ይሄ መንገድ በመምጣቱ እጅግ በጣም value ሰጥቶታል ማለት ይቻላል።
በተለይ የሚያገናኘው መንገድ ነው። መንገድ በመሆኑ ንግድ እንቅስቃሴዎች ሁሉ ይገባሉ። ቤትም አከራይቶ ለመጠቀም የሚፈልግም ለመነገድ የሚፈልግም እንቅስቃሴዎችን ያደርጋል። ከፍተኛ ጠቀሜታ አለው። ህዝቡ ራሱን በራሱ ችሎ ማደር የሚችልበት አካባቢ ፈጥሮለታል ማለት ይቻላል።
የመሰረተ ልማት አውታሮች ግንባታ ለመጀመር ብቻ ሳይሆን በአጭር ጊዜ ውስጥ ገንብቶ ለማጠናቀቅም ልዩ ትኩረት ተሰጥቶታል።
በተሳለጠ ሁኔታ በ4 ወራት ውስጥ በተባለው የጊዜ ገደብ ስራው ተሰርቶ ተጠናቆ እንደምታየው በጣም ደረጃውን የጠበቀ መንገድ ለትራፊክ ክፍት ሆኖ ግልጋሎት እየሰጠን ያለውና ብዙ ጊዜ እንግዲህ እኛ ሀገር የተለመደው ነገር ምንድን ነው? እናንተም እንደ ሚዲያ አንድ መንገድ ተጀምሮ አራት አምስት ጊዜ ሁሉ ነው ዜና የሚሆን። ተጀመረ ይባላል፣ ተቋረጠ ይባላል፣ 50% ደረሰ ይባላል፣ 60%። አሁን ግን መንገድ ተጀመረ ተብሎ ተጨረሰ የሚባልበት የፕሮጀክት አፈጻጸም ደረጃ ላይ መድረሱ በራሱ አንድ ትልቅ እመርታ ነው።
አሁን ባለው የፕሮጀክቶች አፈጻጸም ሁኔታ ስናየው በጊዜያቸው ሊያልቁ የሚችሉበት ደረጃ ላይ ናቸው ብሎ መውሰድ ይቻላል። በእያንዳንዱ የጎበኛችኋቸው ፕሮጀክቶች በሙሉ እንዲሁም አንዳንዶቹ ከተያዘላቸው የጊዜም ባጠረ ሁኔታ በጥሩ አፈጻጸም ላይ ነው ያሉት። የውሃ ፕሮጀክቱ የምታዩት ነው። በዚህ በተያዘለት ጊዜ ውስጥ ማለቅ የሚችል ነው።
በአንድ ድንጋይ ሁለት ወፍ እንዲሉ ይህ በከተማይቱ በየፈርጁ እየተካሄደ ያለው የመሰረተ ልማት ግንባታ ስራ አንድም የከተማዋን ገጽታ እየቀየረ፣ በሌላ በኩል ደግሞ በሺዎች ለሚቆጠሩ ወጣቶች የስራ ዕድል መፍጠሪያ ሆኗል።
በየቦታው በየቦታውን ያልተጀመረ ግንባታ የለም። ያለው በቃ በዚህ በአማራ ክልል ያለች ኮንስትራክሽን ሰላሟ ደህና ተረጋግቶ እንትን ቢል ማንኛውም ሰራተኛ እንኳንስ እኛ የጉልበት ሰራተኛ እየሰራን ያለ ነው፣ ከሌላ ቦታ ያሉትም መጥተው ይለወጡበታል ብዬ ነው የማስበው።
ስራ እየሰሩ እንደዚህ መኖራቸው ራሱ ማለት ነው። ስራ ተፈጥሮለት ሰው እየሰራ ከኖረ ሁሉም ደስተኛ ነው። እየሰራም ሁለመናውን እያሟላ የሚኖር፣ ስራ ሳይኖር ግን አስቸጋሪ ነው። አሁን ግን ይሄ ስራ መፈጠሩ ለዜጎም ለትውልድም ጥሩ ነገር ነው ብዬ ነው የምገምተው። ቀን ሰራተኞች አሉ፣ ግንበኞች አሉ። እነዚህ የቀን ሰራተኞች ከግንበኞች ጋር ረዳት ሆነው እየሰሩ ማለት ነው። ረዳት ወደ ግንበኛ ባለሙያ እየሆኑ
መሰረተ ልማት መሟላት ብቻ ሳይሆን እዚያው ሳለ ደግሞ የስራ እድል ትልቅ መፍጠሪያ ሆኖ እያገለገለ ነው። ያየኸው ነው። በርካታ ሰው ከድልድዩ approach road ኡ ላይ፣ እዚህ ላይ ልደታ አስፋልት ላይ፣ የኪዳነ ምሕረት አስፋልት ላይ እና በሌሎች ባያችኋቸው የኮብልስቶን ፕሮጀክቶች በሙሉ የያዘውን የሰው ኃይል መገመት ትችላለህ። ከፍተኛ የሆነ የሰው ኃይል የያዘልን ለስራ እድል ፈጠራ ትልቅ opportunity የፈጠረ ፕሮጀክቶች ነው ያሉን።
የጣና ፈርጥ የአባይ እቅፍ የሆነችው ባህር ዳር እንደ አባይ ግዝፈት እንደ ጊዜው አገልግሎት ፍጥነት ወካይ የሆነ የመሸጋገሪያ ድልድይ አልነበራትም። ጊዜና አቅም አልፈቀደምና።
እንደምታውቀው እንግዲህ ባህር ዳር አሁን እስካሁን እስከ ቅርብ ጊዜ ድረስ ቅድም አንተ ያነሳውን የአባይ ድልድይ ጨምሮ አንድ ድልድይ ብቻ ነው የነበረው እና እሱ ድልድይ ጥገና ካለ ቆመ ትራንስፖርት። ሁለቱ የከተማው ክፍል ብቻ ሳይሆን ጎጃምና ጎንደር ይለያያል፣ ይቆማል። ይቺ ናት የነበረችው መሻገሪያ።
እንዲያውም ይህንን ያህል መኪና በሌለበት ጊዜ ነው ያ ድልድይ የተሰራ። አሁን ያሉት መኪናዎች ደግሞ በጣም ክብደታቸው ብዙ የሚሸከሙ መኪናዎች ናቸው። ስለዚህ ያንን ሁሉ ችሎ አሳልፎ የሄደ በጣም የሚመሰገን ድልድይ ነው። ያ ድልድይ እንዲሁም ልንንቀውም አንችልም። አንድ ቀን ብቻ የሚሰጠው አገልግሎት እኮ አንድ ቀን መኪና ሲቆም እኮ ለሰዓት ለሰዓት መኪና ሲቆም እኮ ላይ ድረስ ነው የሚሄድ እኮ እና የሚሰጠው አገልግሎትም ይሄ ነው ተብሎ የማይገመት በእውነቱ ከሆነ።
ጊዜና ወቅትን ሲጠብቅ የኖረ የዘመናት የሕዝብ ፍላጎትና ህልም የነበረ ነው። በባህር ዳርና አካባቢው በአባይ ላይ ይገነባሉ ተብለው በእቅድ ከነበሩ ድልድዮች አንዱ ይኸው በግንባታ ላይ ነው። ባለግዙፍ ክብደት ተሸካሚ የቅይጥና ዘርፈ ብዙ አገልግሎት ሰጪ ድልድይ ይሉታል ባለሙያዎች። ዓለም በዘርፉ የደረሰበትን እውቀትና ቴክኖሎጂ አክሎ እየተገነባ ይገኛል።
ከረጅም ጊዜ የባህር ዳር እድገት እቅድ ጋር ተያይዞ አባይ ላይ ቢያንስ ስድስት ቦታ ላይ ድልድይ ያስፈልገዋል። እስካሁን ድረስ ሶስቱ፣ ይሄ ሶስተኛው ነው የተገነባ፣ ቀጣይ ሶስት ይገነባል ማለት ነው። እንግዲህ እንደ ሀገራችን እድገት እንደሚኖረን አቅም እየተመዘነ ላይ ጨረጨራ የሚባል አካባቢ አለ። ቀጥሎ ይሄ ያሮጌው ድልድይ አለ። አሁን ይሄ በፌዴራል መንግስት ፕሮጀክት የፌዴራል መንገዶች ባለስልጣን የሚያሰራው ነው።
የሁሉንም አይነት የ means of transportation ያካተተ ነው። Extradosed bridge ይባላል። ለቱሪስት በሚያገለግል አግባብ ዲዛይን የተደረገ ነው። በውስጡ ፈጣን መንገዶች፣ የትላልቅ ባስ ተርሚናሎች የሚያልፉበት፣ የእግረኛ መንገድ የሚያልፍበት፣ የእንስሳት ማለፊያ ያለበት፣ የ cycle lane ያለበት፣ ሁሉንም የ means of transport ያካተተ ዲዛይን ያለው extradosed bridge የሚባልና በአይነቱ ለየት ያለ በአባይ ላይ ትልቅ ርዝመት ያለው የሚገነባ ድልድይ ነው። ተመጋጋቢ የሆኑት የቤዛዊት መንገድ አለ። 30 ሜትር ስፋት ያለው የቤዛዊት መንገድ ቀለበት መንገድ ነው። ከዚህ ድልድይ ጋር የተገናኘ የቀለበት ልክ እንደ ሳሪስ። ስለዚህ ከአዲስ አበባ ጎንደር የሚሄደውን transportation system የሚያሳልጥ በጣም ከፍተኛ የሆነ transport system በዚህ የሚያልፍበትና የሀገሪቱን ከዚህ ጀምሮ እስከ ካይሮ ያለውን የንግድ ትራንስፖርት የሚሳለጥበት ድልድይ ነው።
በሀገራችን በአይነቱ የመጀመሪያው ድልድይ ለውቢቱ ባህር ዳር ተጨማሪ መስህብና በውበቷ ልክ ሆኖ ቀን ከሌት እየተገነባ ነው።
እኔ ራሱ አሁን ይህንን ሳላየው አንድ ቀን ሁለት ቀን ገጠር እንኳን ብወጣ መንገድ ምናምን እንደው የሚመጡትን ሰዎች ጠይቃለሁ።
እንዴት ሆነ?
ይማርከኛል። አንድ ጊዜ ተሰይቼበት እና ልክ እንደ ምሳ እንደ ቁርስ ነው ስናየው ይሄንን ያህል ሜትር 180 ሜትር ነው እግር አልባ የሚሄድ፣ ከዚህ እግር እስከዚህ ሀገር 180 ሜትር ነው የሚባል እና ይገርማል እንጂ አሁን እኔ አዲስ ተሰርታለች እየሚመስል ራሷ ባህር ዳር ከተማዋ እንዲያው አሁን በቃ በአዲስ መልክ ድል ቀናት።
ከተማው ቢያንስ አይከን ሞዴል ከተማ ለመፍጠር የሁሉን ርብርብ የምትጠይቅ ናት። የፌዴራል መንግስቱ አሁን ጥሩ ስራ እየሰራልን ነው። ድልድዩ ተፈቅዶልናል። ከድልድዩ ቀጥሎ ያለው ወደ 4.7 ኪሎ ሜትር የሚጠጋ በጣም ሰፊ የአስፋልት መንገድ የከተማዋን አጠቃላይ ገጽታ በመቀየር በኩል ከፍተኛ ሚና ነው የሚጫወተውና ልክ እንዲህ አይነት ፕሮጀክቶች ፌዴራሉ ድጋፉን አጠናክሮ ከቀጠለ፣ የክልሉ መንግስት ድጋፍን በዚሁ ልክ ከሄደና የእኛ ገቢ የመሰብሰብ አቅማችን እየጨመረ ከሄደ በአፍሪካ ካሉ ተመራጭ ከተሞች አንዷ ልናደርጋት እንችላለን የሚል እምነት አለኝ።
ከጊዜ ወደ ጊዜ በፈጣን የከተማ እድገትና መስፋፋት ውስጥ ባለችው ባህር ዳር የከተማዋ ዳርቻዎች ሁሉ የከተማዋ መሀል እየሆኑ መጥተዋል። በዚህ ፈጣን እድገት ውስጥ ባለችው ከተማ የነዋሪው የመኖሪያ ቤት ፍላጎትም የዚያኑ ያክል አድጓል። አንዱ የመልካም አስተዳደር ችግር ሆኖም ዓመታትን ያስቆጠረ ነው።
ከዚህ አኳያ እንግዲህ በዚህ በ935 ያሉትን ማህበራት ከወሰድን አጠቃላይ ወደ 19,933 የሚጠጉ ዜጎች ናቸው በዚህ ማህበራት ውስጥ የተደራጁት። ይሄ ማለት ሳተላይት ከተሞችን ጨምሮ ማለት ነው። የባህር ዳር ከተማ አካል ስለሆኑ ጭስ አባይ፣ ዘጌ፣ መሸንቲ ሶስቱም ከተማ በከተማው ከተማ ልማት ኮንስትራክሽን መምሪያ የሚመሩ ስለሆነ፣ በከተማው ስር ስለሆኑ እነሱንም ታሳቢ ያደረገ እዚህ ማህበር ላይ የተደራጀ አካል ነው። ሰው 8 ዓመት ያህል ቤት ቦታ አግኝቼ ቤት ገንብቼ ችግሬን እፈታለሁ ብሎ ተደራጅቶ እየጠበቀ ያለ ኃይል ነውና ለ8 ዓመታት ያህል ይህንን ማስኬድ ያልተቻለበት እድል ነው የነበረው።
እኛም ማህበረሰቡም የችግሩ ባለቤት ስለሆነም ይሄን በመረዳት አብሮ ከጎን የከተማ አስተዳደሩ ጋር በመቆየት አብሮ በትዕግስት ሲጠባበቅ ቆይቶ እንግዲህ አሁን ወደ ማዚያ አካባቢ ላይ ቦታውን ከተማ አስተዳደሩ በእጃችን አስረክቦናል። ያው ወደዚህ ሲገባም ከተማ አስተዳደሩ ሊያስረክበን ሲገባም እኛም ከጎኑ በመሆን ያው እንግዲህ ለየት የሚያደርገው ይሄ የመሸንቲ ሳተላይት ቦታ 4067 66 አባላት ያለው ነው። ይሄ አባላት በሙሉ ከከተማ ከባህር ዳር ወደዚህ የመጣበት ዓላማ የኑሮ ገቢው ዝቅተኛ በመሆኑ አንጻር ከተማ አስተዳደሩ ለየት ባለ case ይህን ማህበረሰብ የቤት ተጠቃሚ ለማድረግ ሲተጋ ቆይቷል።
ቦታ ተሸንሽኖ በብሎክ ተሸንሽኖ እጣችን በራሳችን ይሁንታና ፍላጎት አግኝተን ደስ ብሎናል። አሁን እኛ የምንጠብቀው ቦታውን አግኝተናል፣ ተደስተናል። ሁሉም እጣውን አግኝቷል። እጅግ በጣም የላቀ ምስጋና አለ አሁን ላለው አመራር። ምን እንጠይቃለን? የመጀመሪያው መንገድ፣ ሁለተኛው ውሃ ነው። ከውሃ ቀጥሎ መብራት ነው። እነዚህ ነገሮች እንዲሟሉ ነው። ከዚህም ባለፈ እኛ ሁለተኛ በእናንተም በኢቲቪ ብንጠየቅ ልክ አሁን ምለውን ጥያቄ ተሟልቶልን ወደ ግንባታ ገብተን ሰርቼ ለመንግስት እውነቴን ነው ከለውጥ ጋራ ብዙ ታግለናል፣ ብዙ ለፍተናል። አሁን እነዚህ በለውጥ አመራር መጥተው እንትን ያሉ ሰዎች መፍትሄ ሲሰጡን ተደስተናል። ይህ እንዲሆን ነው የምንጠይቀው።
በባህር ዳር ከተማ በተለይም ካለፉት 2ና 3 ዓመታት ወዲህ የኢንቨስትመንት እንቅስቃሴው ተነቃቅቶላታል። የከተማው አስተዳደሩ ልዩ ድጋፍና ክትትል፣ የመሰረተ ልማት አውታሮች ወደ ኢንዱስትሪዎቹ መንደሮች ለማስፋፋት የተደረጉ ጥረቶች ባለሀብቶችን ስቧል።
ኢንዱስትሪ site ኣችን ነው። ይሄ ኢንዱስትሪ site በርካታ ቦታዎች ለኢንዱስትሪ ልማት ተሰጥተዋል። ነገር ግን የ access road ችግር ስለነበረበት እዚህ አሁን በምታዩት site ውስጥ ለውስጥ በሙሉ site ኡን በዲዛይኑ መሰረት ወደ 7 ኪሎ ሜትር የሚጠጋ መንገድ ከፍተናል። አሁን እንደምታዩት already ተስተካክሏል። ከዚህ በኋላ የሬዳሽ ማልበስ ስራ ነው የሚቀረን። ባለሀብቱ ይሄን በወጪ መጋራት ነው የሰራነው። ባለሀብቱ ለማሽነሪ፣ ለባለሙያ አበልና ለማሽነሪ ነዳጅ ይችላል። እኛ የከተማ አስተዳደሩ የ construction unit ስላለን ማሽነሪዎችን አቅርበን ነው በነፃ እያገለገልናቸው ያለነ።
ይህን ምቹና ልዩ ድጋፍ ተጠቅመው ታላላቅ ኩባንያዎች በአጭር ጊዜ ውስጥ ወደ ስራ ገብተዋል።
እጅግ በጣም ሰፋ ያለ ቦታ የኢንቨስትመንት ቦታ ነው የወሰደው። ብዙ የማስፋፊያ ስራዎች፣ በጣም ብዙ ፋብሪካዎች የሚተከሉ extension ቦታዎችን የያዘ የፋብሪካ ግቢ ነው። አሁን ያለንበት ፋብሪካ የግራናይት ፋብሪካ ነው የሚባለው። ይህ ግራናይት ፋብሪካ የሚያመርተው በዚህ በዘመናዊ ማሽን፣ አውሮፓ ስታንዳርድ የተላበሰ ዘመናዊ የ block cutter machine ነው ያለን። በዚህ block cutter machine ሁለት አይነት ምርት እናመርታለን። አንደኛው slab ካመረትን በኋላ ቀጥታ slab ኡን ለደንበኞች አጥበን አለስልሰን እናስረክባለን። እንደገና ደግሞ ለደንበኞች ለደረጃ፣ ለመስኮት፣ ለወለል ንጣፍ የሚሆኑ ምርቶችን ደግሞ በጥራት አዘጋጅተን አጥበን አለስልሰን ቆራርጠን ደንበኛው በሚፈልገው መልኩ በማስረከብ ነው የምንሰራው። እነሱ ሲመጡ ደግሞ የማምረት አቅማችን ከ4000 እስከ 5000 በቀን የማምረት እድል አለን።
በ44184 ካሬ ቦታ ላይ ነው ያረፈ። አጠቃላይ ግቢው 44184 ካሬ ነው። ይሄ ፋብሪካው ያረፈበት 3187.5 ካሬ ሜትር ላይ ነው ፋብሪካው ያረፈ። እንግዲህ አሁን ከፌሮ በስተቀር ሁሉንም የብረት አይነቶች ያመርታል ማለት ይቻላል። RHS ለዚህ ለቤት መስሪያ የሚሆኑ ከንቾች ባለ 80 በ40፣ 80 በ80፣ 40 በ60፣ 40 በ40 የሚባሉ እነዚህ ከንቾች ቱቦላሪዎች እነሱን ያመርታል። የውሃ መስመር pipe ኦችን ያመርታል። አንደኛ ነገር የማምረት አቅሙ ከፍተኛ ነው ከሌሎች ጋር ሲወዳደር ገና አዲስ ነው።
በእነዚህ ግዙፍና ዘመን አፈራሽ የቴክኖሎጂ አቅምን ፈጥረው በመጡት አምራች ኢንዱስትሪዎች በርካታ ወጣቶች እውቀትን ቀስመዋል፣ የስራ ዕድል ተጠቃሚም ሆነዋል።
ፋብሪካው ሲጀምር ጀምሮ የመጀመሪያ ቅጥር ነኝ። በመጀመሪያ ቅጥር ስቀጥር normally በጉልበት ሰራተኝነት ነበር እንደዚሁ የተቀጠርኩት። ኋላ ላይ ነው ቀስ እያልኩ ራሴን እያስተማርኩ አሁን ወደዚህ ደረጃ ወይም ወደዚህ አይነት position ለመምጣት የቻልኩት።
እኔ አሁን እዚህ ላይ በዚህ ድርጅት ምክንያት ብዙ ነገር አውቄያለሁ። አንደኛ እኔ mechanical ነበርኩ፣ በ department ኤ match የሚያደርግ ነገር ነው። በመቀጠል ደግሞ ያው ስራ አጥ ልሆን ነበረ። አሁን እዚህ እንትን እያልኩ ስራ አግኝቻለሁ ማለት ነው እና እየሰራው በቃ ማለት ከዚህ ከዘመኑ ጋር join ያደረገ ቴክኖሎጂ የተሞላበት እዚህ PLC የሚባል ፕሮግራም የተጫነ ነው። እስካሁን ከነበሩት ኢትዮጵያ ውስጥ ካሉት እጅግ የተሻለ የሚባል በቴክኖሎጂው በአቅርቦቱም ቀለል ባረገ ስለ ሰው ያለው እንትኑን በጠበቀ መልኩ ቀለል ባረገ መልክ የሚሰራ ማሽን ነው። እሱ በመሆኑ አግኝተናል እና ሁላችንም ደስተኞች ነው።
እንግዲህ የእውቀት ሽግግር ከማድረግ አንጻር ቻይኖቹ install ስላደረጉት PLC ፕሮግራሙን understand ከማድረግ አንጻር something happen ቢያደርግ እሱ እንደገና recode አድርጎ እንደ አዲስ ኮዱን ሰጥቶ እንደገና actuate አድርጎ በቻይነኛ የተጻፈውን ነገር ወደ እንግሊዝኛ transform አድርጎ በጣም easy እና በጣም manage ሊደረግ በሚችል መልኩ እኛ እንድንሰራ ከማድረግ አንጻር ብዙ ትምህርት ተምረናል። በጣም ብዙ ትምህርት ማለት ነው። አሁን እዚህ የምታያቸው ልጆች ሁሉም ፕሮግራም አድርገው እንደ አዲስ ማሽኑን ሌላ ይዘት እንዲይዝ ማድረግ ይችላሉ፣ እኔንም ጨምሮ ማለት ነው። እና ይሄ ደግሞ ይሄ ነው በጣም ትልቅ እድል ነው።
ማለት ይሄ ፋብሪካ ተከፍቶ እዚህ ስራ ከመጀመር በፊት በህይወት በተለያየ አካባቢ እየሄድን ስራ ለመስራት ራሳችንን ለማኖር ሙከራ እናደርግ ነበር። አሁን ላይ ግን እዚሁ ሀገር በመከፈቱ ይሄ ፋብሪካ ስራ እዚህ ጀምሬ እዚሁ አድጌ እዚሁ even ቤተሰብ form አድርጌ መኖር የቻልኩበት አጋጣሚ ተፈጥሯል። እዚህ ጋር ተደላድዬ ተቀምጬ ወላጆቼም እዚህ ነው ያሉት። እኔም የራሴን ህይወት ጀምሬያለሁ። ይሄን ጥቅም ሰጥቶኛል።
ይኸው እዚህ ድርጅት ውስጥ በመቀጠሬ ውስጤ ደስ ብሎኝ እየሰራውና ወደፊትም ከዚህ የተሻለ ስራ ሰርቼ ባለቤቱንም ሆነ ራሴን ጠቅሜ እንድኖር ዋና በቃ ደስ ብሎኝ እየሰራው ያለው።
አጠቃላይ ያለው የስራ እድልን በተመለከተ አጠቃላይ የኳሪውንም ጨምሮ ለ1500 ሰራተኞች ቋሚም ጊዜያዊም ኮንትራትም አንድ ላይ ይህን ያክል የሚያክል የስራ እድል company ው ሰጥቷል ማለት ነው።
ብዙ በማምረት የአካባቢያችንን ማህበረሰብ ተጠቃሚ ማድረግ እንችላለን የሚል እምነት አለኝ። ሌላው ይሄ ፋብሪካ ወደፊት በሙሉ አቅሙ ማምረት ሲጀምር በአሁኑ ሰዓት ወደ በቋሚ ሰራተኛ ወደ 53 ሰራተኞች አሉ። ቋሚ ሰራተኞች ወደፊት ሙሉ አቅሙ ማምረት ሲጀምር ወደ 200 ሰራተኞች፣ ቋሚ ሰራተኞች ወደ 200 ሰራተኞች ይኖሩናል። ይሄ ቀጥታ በፋብሪካው ጋር ግንኙነት ያላቸው ነው። Indirectly ደግሞ ከፋብሪካው ምርት ወስደው ሌላ ቦታ በችርቻሮ የሚሸጡ፣ በጅምላ የሚሸጡ ሰዎች ይሄም እነሱ የሚፈጠረው እድል ደግሞ የስራ እድል ደግሞ ቀላል ነገር አይደለም።
ከከተማው አስተዳደር እጅግ በጣም የሚማርክ ትብብር ነው የሚደረግልን። እጅግ የሚያስደንቅ ትብብር ነው የሚደረግልን። አጠቃላይ ከመስተዳድሩ ዋናው ኃላፊ ጀምሮ የሚደረግልን እስከ በታች ሰራተኛ እጅግ በጣም ግሩም።
ሸግዬ ሸግዬ ንጋቷ አሳ በላሻለው ጣና ዳር ነው ቤቴ ውሂላ ላይ ያገሬ ልጅን ውሂላ ላይ የወንዜ ልጅን።
ግብዣችን ያው አሳ ነው የሚሆነው። ከዚሁ ከጣና ሐይቅ ከሚገኝ አሳ ምሳችን እንመገባለን። ወደ ምሳ ወደ ተዘጋጀ ቦታ እንሄድና ታዩታላችሁ ማለት ነው የባህር ዳርን ጸጋ።
ሸግዬ ሸግዬ ንጋቷ አሳ በላሻለው ጣና ዳር ነው ቤቴ ውሂላ ላይ ያገሬ ልጅን ውሂላ ላይ የወንዜ ልጅን።
ባህር ዳር በአጭር፣ በመካከለኛና በረጅም ጊዜያት የወጠነቻቸው እቅዶች ተሳክተው በፍጥነት እየገነባቻቸው ያሉ መሠረተ ልማቶቿ በውበቷ ልክ ተገንብተው ሲጠናቀቁ ያኔ ነው ከተማዋን ማየት። በየፈርጁ ያሉ እንቅስቃሴዎች የነዋሪዎቿ መጻኢ ጊዜ ተስፋ ሆነዋል።
ነገር ግን እንደኛ ከተማ በዚህ ጦርነት ውስጥ ሆነን ከዚህም በላይ ብዙ ስራ መስራት እንችል ነበር። ግን በቻልነው አቅም እንዳይፋዘዝ ስራው ለማድረግ ጥረት አድርገናል። ከፍተኛ የሆነ የትኩረት diversion ነበር። በህልውና ዘመቻው ወቅት ማሰለፍ አለ፣ ሰራዊት ስንቅ ማዘጋጀት አለ፣ ህብረተሰቡን የማንቃት የማነቃነቅ በርካታ ስራዎች ነው ሲሰሩ የቆዩት። በዚህም ረገድ የከተማ አስተዳደራችን በክልል ካሉ አጠቃላይ ከተሞች ሞዴል የነበረ ከተማ ነው። በ resource mobilize በማድረግም ሆነ በማሰለፍ የተሻለ እንቅስቃሴ የነበረው ከተማ አስተዳደር ነው።
እና ተስፋ ሰጪ የሆነ ነገር አየሁኝ። ምንድን ነው? ኑሮ ውድ ቢሆንም በህዝቡ የሚነሱ ጥያቄዎች ቢኖሩም ይሄ ከባድ የሰው ኃይላችንም ንብረታችንም ያወደመ ጦርነት አላቆመንም ማለት ነው። አላቆመንም። ፕሮጀክቶቻችን እየሰሩ ነው። ከተማ ውስጥ የሚሰሩ መንገዶች፣ የአስፋልት መንገዶች አሉ፣ የኮብልስቶን መንገዶች አሉ። ሁሉም እየተንቀሳቀሱ በማየቴ እንዲያውም ኮብልስቶኖች በተለይ እኔ በምኖርበት በበላይ ዘለቀ ክፍለ ከተማ የተለያዩ ኮብልስቶን ከኮብልስቶን የሚያገናኙ ብዙ መንገዶች በዚህ በጀት ዓመት ተሰርተዋል፣ እየተሰሩ ነው እና ተስፋ ሰነቅኩኝ።
ለልጆቻችን ምንድን ነው በዚህ ፈተና ውስጥ ሆነን ይሄን ያህል የምንሰራ ከሆነ ከፈተናው ነፃ ብንሆን፣ ሰላም ብናገኝ፣ ተረጋግተን ለልማታችን ብንነሳ በጣም ሀገራችንንም ይችን ከተማችንንም አካባቢያችንም በቀላሉ መለወጥ የሚያስችል አቅም አለን ማለት ነው።